እውነት ለመናገር ይችን ልጅ በጣም ነው የወረዱባት፣ በጣም ነው የሰደቧት፣ በጣም ነው ያንቋሸሿት። እኔ በፊት ምን መሰላችሁ፣ እንዴት ሴቱ ነው የኢትዮጵያ ማነው እንዴት የሀበሻ ሴቱ ነው ከኢትዮጵያ ውጭ ወንድ ማለት ነጭ ወንድ ያገባሉ? እንዴትስ እሱ የሀበሻ ወንድ ሆኖ ነጭ ሴት ያገባል ምናምን ነበረ። እውነት ይሄ ደካማ አስተሳሰብ ድክመት የነበረ እና አሁን ላይ ግን እግዚአብሔር ምስክሬ ነው፣ የኢትዮጵያ ሴቶች ወይም ወንዶቹም ሆኑ ሴቶቹም እያገቡ እየወለዱ ደህና ሕይወት እየኖሩ በዛው ልክ ደግሞ ባህላቸውንም እያስተዋወቁ እየኖሩ ነው። ግን ይች ልጅ እውነት ለመናገር እግዚአብሔር ምስክሬ ነው፣ ገብቼ የባልየውን profile የእሷን profile ገብቼ ቪዲዮዋቸውን አየሁኝና በጣም ገረመኝ። Comment ስር የሚጻፈው ስድብ ቁመሽ በቀረሽ ባታገቢ፣ ለገንዘብ ብለሽ ነው፣ ለሀብት ብለሽ ነው ምናምን ምናምን። በእርግጥ ነው አንዳንድ ጊዜ በቁንጅና ምክንያት አንዳንድ ወንዶች የሆነ ያልሆነ ትዳር ውስጥ ናቸው። ሴቶቹም ደግሞ ለገንዘብ ብለው የሆነ የማይሆን ትዳር ውስጥ እንደሆኑ ሁላችንም እናውቃለን። ይሄ ደግሞ ሁሉም ሙሉ ለሙሉ ባይሆንም አዎ ለገንዘብ፣ ለወረቀት፣ ለብዙ ነገሮች እያሉ ብዙ የሚያገቡ ሰዎች አሉ። ይህንን እናውቃለን። ማንም ሰው አይክድም። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ርዕሴ ወይም ደግሞ የራሴን ሀሳብ የራሴን comment ለመስጠት የመጣሁት ያው ከርዕሴ እንደምትመለከቱት ስለ ውጭ ዜጋ ወይም ደግሞ ስለሌላ ዜጋ ማግባት ወይም ደግሞ አግብተው ስለሚኖሩ እህቶቼ ወንድሞቼ በጣም ብዙ ስድብ ይደርስባቸዋል፣ ብዙ ጫና ይደርስባቸዋል። እና በእርግጥ እኔ ስለተናገርኩኝ ጫናቸው ይቆማል ማለት አይደለም። ግን የራሴን አመለካከት እኔም ማግባት እፈልጋለሁ ማለቴ ባገኝ ማለት አንዳንድ ጊዜ ነጭ ማግባት ስለፈለጋችሁ ብቻ ታገባላችሁ ማለት አይደለም። ምክንያቱም አንዳንድ ጊዜ እህል ውሃ የሚባል ነገር አለ። እህል ውሃ በቃ ክዳኔን ማግኘት አለብኝ። ክዳኔን ካገኘሁኝ አይኔን አላሽም፣ አገባለሁ። ምክንያቱም እኔስ ምን ያንሰኛል? እኔም አግብቼ መኖር እፈልጋለሁ። ማለቴ የግድ አበሻ መሆን አይጠበቅበትም። ገባችሁ? እህል ውሃ ከሆነ እግዚአብሔር አንቺ እዚህ ነው የምትኖሪው ካለኝ ወይም ደግሞ የአንቺ ባልሽ ነጭ ነው ካለኝ ችግር የለውም እቀበላለሁ። ግን የሚያገቡት የሚደርስባቸው ዛቻ፣ ፍርሃት ግን ያስፈራል። እውነት በጣም ነው የሚሳደቡት የኛዎቹ። እና ስለሱ ላወራ ነው የመጣሁት። ለቻናል አዲስ ከሆናችሁ subscribe አድርጉኝ። ቪዲዮን ከወደዳችሁ ደግሞ like አድርጉት። Like like፣ ኧረ ተው ግን like አድርጉ። ቪዲዮን የምታዩ ልጆች like አድርጉኝ፣ subscribe አድርጉ። በነገራችን ላይ subscribe ያላደረጋችሁ ሰዎች እኮ እንደምታዩት ያሳያል፣ ዩቲዩብ ያሳያል፣ message ያሳያል። እና so like እና subscribe ብታደርጉኝ ምን ችግር አለው? ችግር የለውም። So ዛሬ የመጣሁበት ጉዳይ በፊት የኔን ደካማ አስተሳሰብ ልንገራችሁ። ደካማ ነበርኩ ማለት ይቻላል። እንደዚህ ማሰብ አልነበረብኝም። እና ምንድነው እኔ በፊት አረብ ሀገር እያለሁ አረቦች ለሴት ልጅ ክብር አላቸው። ማለቴ እኔ አሁን አረብ ቤት ስሰራ አረቡ ለሚስቱ ያለው ክብር በጣም ነው የሚያደንቀኝ፣ በጣም ማለት ነው። እና ያለው በቃ ልደቷ ሲሆን በተለይ እኔ ሳውዲ ነበርኩኝ፣ በይሩት ነበርኩኝ። ነገር ግን በይሩት እኔ ይከባበራሉ፣ ባልየው ሚስቱን ያከብራታል ምናምን ነገር እና ደስ ይላል። ልደት ምናምን አይታወቅም፣ በሳውዲ ሀራም ነው። እና ግን በይሩት እያለሁኝ ሰውዬ በቃ ለሚስቱ የሚያደርግላት እንክብካቤ ልደቷ ሲሆን አበባ በአበባ ማስቀመጫ አበባ ያደርግና ከዛ ከአበባው ውስጥ 100 100 ዶላር እየጠቀለለ ነገሩ እውነቱን እኮ ነው። ብር እንደምትወድ ስለሚያውቅ ነው። ብር ስለምትወድ የኔ የአንድ አመት ከምናምን ደሞዜን የወሰደችብኝ ይቺ ሌባ። እና እየጠቀለለ እዛ አበባ ውስጥ አድርጎ ቸኮሌት አድርጎ ምናምን ይሰጣታል። እና ልክ አበባውን እንደዚህ ማለት አበባውን እንደዚህ አድርጋ ሲሰጣት እንደዚህ አድርጋ እንደዚህ ስታሸት ብሩን ታየዋለች ማለት እና surprise ትሆናለች። እና አያለው እና አረቦች ራሱ በጣም ለሚስቶቻቸው ያላቸው ክብር በዛው ልክ ደግሞ የኛ ልጆች አግብተው ጥሩ ህይወት እየኖሩ ምናምን ብቻ እየኖሩ ነው። ግን አረብ ሀገር እኔ ብዙ ወረቀት ለማግኘት ወይም ደግሞ አረቡን አግብታ ወረቀት እንዴት እንደምታገኝ ምን ያህል ጊዜ እንደሚፈጅባት አላቅም። ግን እዚህ እኔ አሁን ያለሁበት ሀገር እውነት ለመናገር ወረቀት ለማግኘት በጣም ከባድ ነው። በተለይ የአውሮፓ ሀገር ምናምን ሲሆን ከባድ ይመስለኛል እኔም ካየሁት አንጻር እና አንዳንድ ሀገሮችም እንደዚሁም ደግሞ እንዲሁ በሚዲያ በማየው ማለት ነው። እና so ምንድነው የአረቦችን ባላውቅም ሌላ ግን ይሄ ካናዳ፣ አሜሪካ ወይም ጀርመን፣ ዩኬ ምናምን የተለያየ ሀገር ላይ የሚያገቡ እህቶች አሉ፣ ወንዶችም አሉ እና በጣም ነው የሚሰደቡት። እና በፊት ለምንድን ነው ሴቷ እንዴት ሴቱና የአበሻ ሴቱና እንዴት ከኢትዮጵያ ወንድ ውጭ ታገባለች ብዬ አብድ ነበረ። ግን የሚያገቡበት ሶስት ምክንያት አላቸው የሚያገቡበት። አንደኛው ችግር ውስጥ ከሆነች፣ በቃ ችግር ውስጥ ከሆነች ለመኖር ስትል መስራት ስለምትፈልግ እዚህ ጋር የቤተሰብ ኃላፊነት ካለባት ግዴታ መኖር ስላለባት ለወረቀት ብላ ታገባዋለች። ይሄ የታወቀ ነው። ይሄ ሁሉንም እያልኩ አሉም የሉም ማለት አልችልም። አሉ ስላሉ ነው ስለምናቅ ነው። እና so ባትወደውም ባታፈቅረውም አግብታ ወረቀቷን እስከምትይዝ ድረስ ከዛ በኋላ ትፈተዋለች ማለት ነው። እንደዛ የሚያደርጉም አሉ። ሁለተኛው ደግሞ የምታገባው ሀብታም ከሆነ፣ በቃ ሀብታም ከሆነ ገንዘቡን ፈልጋ ልታገባው ትችላለች፣ ምናልባት ማለት ነው። እርግጠኛ አይደለሁም። ሶስተኛው ደግሞ አፍቅራው ወዳው በጣም በቃ አለ አይደለ ከእሱ ጋር መኖር እፈልጋለሁ እድሜ ልኬን ብላ በአራት እጇ ፈርማ ያገባችው ሴት ማለት ነው። ስለዚህ ብዙ ጊዜ በሶስት መንገድ ማለት በሶስት ነገር እንዳለ አምናለሁ። ምክንያቱም አንዲት ሴት ወደውና አፍቅራው ስታገባው እውነት ለመናገር እንዲሁ በአካባቢያቸው የግድ እኮ ነጮች የሚንከባከቡ ጥሩ ሰዎች ናቸው ምናምን ለማለት ራሱ ማግባት አይጠበቅብንም ማለት ማግባትም አይጠበቅብንም ማለት በምን ታውቂያለሽ በምን ታውቃላችሁ ምናምን ልትሉም የሚሉም ሰዎች ስላሉ፣ ስለዚህ በምናየው እና እኔ አሁን በጣም ነው የማየው፣ በጣም ነው የሚንከባከቡት። ስለዚህ አፍቅራውና ወዳው ካገባችው እውነት ለመናገር ባህሏንም ታስተዋውቃለች፣ ያከብራታል፣ ትወደዋለች፣ ይከባበራሉ። ማለት በቃ አለ አይደለ እንዴት አድርጌ ላስረዳችሁ? የአበሻ ወንድ ብዙ ጊዜ ካገባ በኋላ አንዲትን ሴት ይሄ የበፊቱ ነገር ይቀንሳል፣ ስጦታ መስጠቱ ይቀንሳል፣ እንክብካቤው ይቀንሳል። እስቲ እንኳን በጓደኝነት ስትሆኑ ልክ ወዲያው ያንቺን ስልክ እስከሚቀበል ድረስ የሚያደርገው ፍጥጫ፣ ስልክሽን ምናምን ከወሰደ በኋላ ደግሞ ያለውን ነገር ልዩነት አለው። ምክንያቱም ሴቶች ነን፣ ሁላችንም እናወራለን፣ ሁላችንም እናፈቅራለን፣ እንፈቀራለን። ይሄ ደግሞ ያለ ነው። ገባችሁ አይደለ? እና አንድ ወንድ ልጅ መጀመሪያ ሲያገኝሽና ካገኘሽ በኋላ ስልክ ቁጥርሽን ከወሰደ በኋላ ምናምን ከዛ አንቺ እንደወደድሽው እንዳፈቀርሽው ሲያቅ እንዴት ነው የሚያሳየው? ልክ እንደዛ ማለት ነው። ስለዚህ ካገባሽ በኋላም እንደዛ ነው። ነጭ ግን ስታገቢ እንደውም ወደሹ አፍቅረሹ ስታገቢ እውነት ለመናገር በጣም ምርጦች ናቸው። እና እህቶቼ አልተሳሳታችሁም፣ እንኳንም አገባችሁ። እውነት በተለይ እኔ ሴቶቹ በጣም ነው ደስ የሚሉ፣ ምክንያቱም በቃ ባህሏን ታስተዋውቃለች። እሱም አንድ አይነት ልብስ ለብሰው እሷ የምትበላውን ሲበላ እሷ የምትጠጣውን ሲጠጣ እንጀራ፣ ዶሮ፣ ቡና እያለ ሲያወራ ደስ አይልም? በጣም ነው ደስ የሚለው። በነገራችን ላይ እንኳን ያገባችሁ ባል ይቅርና እኛ እንኳን አሰሪዎቻችን የምንሰራውን ነገር የምንሰራውን ምግብ ሲቀምሱልን እንዴት ነው እንዴት ደስ እንደሚለን ማለት ነው። ስለዚህ ማለት ነው እኔ ሴቶቹ አግቡ፣ እውነት አግቡ። ያገባችሁትም እግዚአብሔር የልጅ ልጅ ያሳያችሁ፣ ውለዱ፣ ክበዱ። እግዚአብሔርን አበሻ ከመሳደብ ወደ ኋላ አይልም። ትንሽ ትንሽ የሚያሳዝኑ ወንዶች ናቸው። ለምሳሌ ሴቷ እንጀራ ትጋግራለች፣ እንጀራ እንዲበላ ታደርገዋለች፣ ሽሮ እንዲበላ ታደርገዋለች፣ ባህሏን እንዲያቅ ታደርገዋለች። እምነቷን፣ ባህሏን፣ ሁሉ ነገር ታስተዋውቃለች። ምክንያቱም አንዳንድ ጊዜ ፍቅር አገር የለውም። ይሄ የሚሆነው ተዋዳችሁ ተፋቅራችሁ ስትጋቡ ማለት ነው። ይሄ ለገንዘብ ብለው ለወረቀት ብለው የሚያገቡ አሉ። እነሱ የፈለጉትን እስከሚያገኙ ድረስ ነው። ካገኙ በኋላ እነሱ ይሄዳሉ። እዚህ ጋር አብረው የምታድረው ወንድ የሰረሷ ባህር አወቀ አላወቀ፣ የእሷን እምነት ተከተለ አልተከተለ ምንም አይመለከ ምንም ይሄ ገንዘብ ስለሆነ ማለት አንዳንድ ጊዜ ገንዘብ ሌላ ነው፣ ፍቅር ሌላ ነው። አንዳንድ ሰዎች አሉ ፍቅርና ገንዘብን እኩል የሚያደርጉ ማለት ነው። ገንዘብን በፍቅር መግዛት የሚፈልጉ ወይም ደግሞ አንዳንድ ወንዶች ወዳኛለች አፍቅራኛለች እና ገንዘብ ማለት ትወደኛለች ታፈቅረኛለች፣ እኔ ድሃ ነኝ ምንም የለኝም፣ እሷ ጋር ብሄድ ገንዘብ አገኛለሁ የሚሉ ብዙ ወንዶች አሉ። ልክ እንደዛው ልክ ደግሞ ሴቶቹ ማለት ነው። ስለዚህ ይሄ የታወቀ ነው እና ይቺ እህታችን profile መግቢያ ላይ ያደረኳት እዚህ ጋር ማድረግ አልፈልግም እና አንዲት እህታችን እግዚአብሔርን ነው የምላችሁ ዛሬ ቲክቶክ ላይ ስገባ በጣም ነው በቃ ሰውየው ጌታ ይቅር ይበለኝ ይሄንን ስል እጄ ማለት እጄ ሁለት እጅ የለውም ማለት በምን አደጋ። በነገራችን ላይ አንዳንድ ጊዜ በዚህ አጋጣሚ ማለት ነው በደቂቃ ውስጥ እጆቻችን እንደሚቆረጡ በደቂቃ ውስጥ እጃችን ማለት ሁላችንም እንዘነጋለን። እኔ በጣም የማቅ የቅርብ ሰው የሆነ እንግዲህ እናቲቱ ማለት በቃ የቅርብ ሰው ናትና እንግዲህ ልጅቷ አረብ ሀገር ነበረች እና አረብ ሀገር ነበረች። ከዛ እግዚአብሔር ተሳክቶላት ሀገር ገብታ ትዳሯን እየመራች እየኖረች እንደውም የራሷ ኮንዶሚኒየም ቤት ነበራት። እዛ እየኖረች ከባሏ ጋር፣ ባሏ ስራ ነው። የ3 ዓመት ህፃን ልጅ ነበራቸውና ከዛ ስጋ መፍጫ ነበረ እና ስጋ እየፈጭታ ስጨርሳ እሷ ወደ እያቁላላች ነው፣ ኩሽና ነች እና እሱ ህፃኑ እጁን አስገብቶ ማሽኑን ሲነካው እጆቹ እንዳለ አምስት እጆቹ እንዳለ ቆረጣሩ ማለት ነው። ይሄ ልጅ ሲወለድ እጅና እግር ነበረው፣ ሙሉ እጅ ነበረው፣ አምስት ጣት ነበረው። አሁን ግን በደቂቃ በሰከንድ ውስጥ አምስት ጣቶቹን አጥቷል። ስለዚህ ይሄ ሰውዬም ሁለት እጁን ያጣበት ምክንያት ሁሉም ሰው የራሱ የሆነ በቃ ማለት ከሰውነቱ አካል ወይም ደግሞ የሆነ ነገራችን እንደሚጎል ማሰብ አለባችሁ። እና በጣም በቃ ቲክቶክ ላይ እንዳለ ወይኔ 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 የተሳደቡት ስድብ፣ ለገንዘብ ብላ የአበሻ ሴት እንደዚህ ታገባለች እንዴት፣ በቃ እነሱ የሚናገሩትን ቃላት እኔ አልናገረውም። እና ልጅቷ አሳዘነችኝ። ከዛ በቃ ሰውየውን follow አደረግኩትና ልክ follow ሳደርገው የእሱ የቅርብ ጓደኞች ይመጡ የለ፣ ከዛ እሷ ደግሞ የእሱና የእሷን ፎቶ profile አድርጋ ነበር። ገብቻ አየሁ ቪዲዮዋን፣ ልደቷን ያከብርላታል፣ አብረው ውሻ ይዘው ፎቶ የተነሱት ምናምን በቃ የተለያየ picture ኦች ምናምን አየውና እግዚአብሔርን ይሄ ሁለት ጣት ሁለት እጅ ማጣቱ እጁ እንዳለ እንትን ብሏል። ምንም ነገር በቃ እንዲህ ነው ማለት ነው። So ፍቅር ማለት አንዳንድ ጊዜ ፍቅር ማለት ነው ምንም በቃ I don't know። እንደውም ጤነኛ ማለት በቃ እንደዚህ አካለ ስንኩል የሆኑ፣ አይናቸው የማያይ፣ ልበ ብርሃን የሆኑ፣ ከሰውነት አካላቸው የሆነ ነገር የጎደለባቸው ሰዎችን የሚያፈቅሩ ሰዎች መታደል ነው። በቃ ሴቷም ከሆነች ልባም ሴት ናት። ወንዱም ምን አይነት ልብ ነው ያለው? እግዚአብሔርን ነው የምላችሁ። በጣም ብዙ ሰዎች አሉ እንደዚህ የሚያደርጉ። እንደውም ኢትዮጵያ አይቻለሁ። ሴቷ ሙሉ አካል ነው ያላት፣ ወንድየው ግን በክራንች ነው የሚሄደው እየተገፋ ማለት ነው። ግን ትወደዋለች፣ ታፈቅረዋለች። ከቤተሰቦቿ ርቃ ጠፍተው እየኖሩ ዩቲዩብ ላይ መጥተው የሆነ ልጅ አግዟቸው በዛውም ዩቲዩብ ከፍተዋል። እና ምን ለማለት ፈልጌ ነው፣ ሴት ልጅ በተለይ ከወደደች ወደደች ነው፣ ካፈቀረች አፈቀረች ነው። ገባችሁ አይደለ? ሴት ልጅ በጣም እኔ እንጃ I don't know ምን እንደምላችሁ በጣም ማለት ነው። በቃ ወንድ በሄደበት ይለምዳል፣ የአበሻ ወንድ ማለት ነው። በሄደበት ይለምዳል፣ የፊቱን እንጂ ኋላውን አያይም። እዚህ ጋር በቃ ማለት ሰዎችን አንዳንድ ጊዜ ፍቅርን በፍቅር መመለስ ሲቻል ፍቅርን በጥላቻ የሚመልሱ ሰዎች አሉና ይህንን ደግሞ የምላችሁ ከማየውም ማለት አሁን ላይ ጊዜው በቃ ከአንዱ ከአንዱ መማር አለብን እና ከዛ አንጻር ነው። እና ይቺ ልጅ እንግዲህ ሰውየው ቆንጆ ነው፣ ምንም አያንሰውም። በጣም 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 ብዙ view ያለው ተከታይ ያለው ታዋቂ ሰው ነው እና ለምን አገባሽ ብለው በቃ ኩምኩም አደረጓት። በቃ የኔ ምስኪን እንዴት እንዳሳዘነችኝ። እና በዚህ አጋጣሚ የውጭ አገር ዜጋ ወይም ደግሞ የሌላ ዜጋ ወንድ አግብታችሁ የምትኖሩ እህቶቼ ባህላችሁን እያስተዋወቃችሁ በዛውም አላደለ በጣም ነው ደስ የምትሉ፣ በጣም ነው የምቀናባችሁና እግዚአብሔር ጨምሮ ጨምሮ ጨማምሮ ፍቅራችሁን ያድራችሁ። ምክንያቱም የሌላ ዜጋ ወንድ ያከብርሻል፣ ይወድሻል፣ ያፈቅርሻል፣ ይንከባከብሻል። ያንቺን ደስታ እንጂ ያንቺን ክፉ ማየት አይፈልግም። አበሻ ግን እወድሻለሁ፣ አፈቅርሻለሁ ብሎ አይ እኔ ማለት አልፈልግም ወይም ጓደኛ አለኝ ካለችው ዘወር ብሎ አሲድ ነው የሚደፋባት ወይም ደግሞ ዘወር ብሎ ጩቤ ነው የሚወጋት። ነጭ ግን እንደዚህ አይደለም። እንደዚህ ሴት ልጅ ያከብራል። በቃ ሴቶችን ለሴት ልጅ ያላቸው ክብር አደንቃለሁ። ትንሽ ቅር የሚለኝ ወንዶች ናቸው። የኛ ወንዶች አሁን አንዳንድ ጊዜ የሌላ ሀገር ዜጋ ወይም ደግሞ የሌላ ነጭ ሲያገቡ ያሳዝኑኛል። ምክንያቱም የሚያሳዝኑኝ ምንድን ነው? አንደኛ እንደፈለጉ እንጀራ አይበሉም፣ እንደፈለጉ ቡና አይጠጡም። ምናልባት እነሱ ወንዶቹ ባለሙያ ከሆኑ ያው ሚስትየዋን ያለማምዷታል። ግን ቢያለማምዷትም እንደ አበሻ ሴት አልጋ አትሰራም። ስለዚህ ትንሽ እሱ ያሳዝኑኛል። ለምን ኢትዮጵያዊ ናቸው፣ የኢትዮጵያ ነገር ያምራቸዋል። ገባቸው አይደል? ደግሞ የኢትዮጵያ ሴት ደግሞ ቤት ስትሆን ቤቱ ሞቅ ሞቅ ፈረሽረሽ ነው የሚለው አይደል? ልክ ሴቷ ነጩን አግብታ ሰሪ ሞሪ ምናምን እንደዚህ ቡናውን ስታቀራርብ ፏ ብልጭ ስትል ይገርመዋል። በቃ ባህላችንን ይወደዋል። እዚህ ጋር ግን ወንዱ እሑድ ቀን ቤት ቁጭ ካለ እሷም እርግጠኛ ነኝ ነጮች ብዙ ጊዜ በቃ ሶፋ ላይ ቁጭ ብለው remote ነው የሚያይ እንትን የሚሉት እና ትንሽ ያያ ነገር ወንዶች ያሳዝኑኛል እንጂ እግዚአብሔርን ፍቅር ሀገር የለውም። አግቡ፣ ተፋቀሩ፣ ተዋደዱ። ምክንያቱም አበሻ የአንድ ሳምንት ወሬ ነው። በቃ ምንም ቢላችሁ አትስሙ። እውነት እኔ ግን አንዳንዴ እኔ የሆነ እዚህ እንኳን ዩቲዩብ ላይ እኔ ብዙ comment የሚሰጥም ሰው የለም። ነገር ግን ከስንት አንድ በጣም አንድ ማለት በጣም ብዙ በነገራችን ላይ የሆነ ርዕሱን አይተው ከመጡ ይሳደባሉ። እኔ አጠፋዋለሁ። እነሱ የሚሳደቡትን ስድብ comment ላይ ማስቀመጥ አልፈልግም። ወዲያው ነው የማጠፋው። ምክንያቱም በጣም ነው እኔ ስድብ የምጠላው። አልወድም አልወድም። እግዚአብሔር እንዲህ እንደ ሰው ዩቲዩብ ላይ መጥቼ ወዳ ወዲህ ብዬ ምናምን አናፍሼ አቀነባብሬ ምናምን ሰዎችን መሳደብ ሰዎችን መናገር አልችልም። እኔ አልችልም እውነት። እና አንዳንድ ጊዜ በቃ በጣም የሰዎችን ስድብ ችላችሁ ጫና ችላችሁ ተቋቁማችሁ ያላችሁ እህቶቼ እውነት ዝም ብላችሁ ህይወታችሁን ነው። አበሻ እንደሆነ ስታገቡ ለገንዘብ ብላ ለእንትን ብላ ለዚህ ወጥቶ በዚህ ገብቶ ለቪዛ ብላ ለወረቀት ብላ። አዎ በእርግጥ እንዳልኳችሁ ነው። ሴቶቹም ወንዶቹም ሶስት አይነት መልኩ ያገባሉ። አንድ አፍቅረው፣ ሁለት ገንዘቡን ብለው፣ ሶስት ደግሞ ለወረቀት ብለው። ይሄ ደግሞ ሁሉም ሰው የሚያውቀው ፀሐይ ያሞቀው አገር የሰማው ስለሆነ ማለት ነው።